አይመጣም ነፃ ፍቃድ ከሌለ። ገብቶሻል?
ጥያቄ ገብቶኛል፣ ግን ጥያቄን የተረዳኸው አልመሰለኝም። በጣም ይቅርታ። እሺ።
ችግር የለውም፣ አብሽር።
እሺ፣ መወርወሬም ድርጊቴም ፍጡር ነው።
የወረወርሽው ድንጋም ሆነ እኔ ፍጡር ነኝ አይደለም ነው።
ያን ድርጊት ያመነጨውም የመወርወሩን ፍላጎት የመወርወሩ ድርጊት ፍላጎት ያመነጨውም ፍላጎት ፍጡር ነው። ድርጊቱም ፍላጎቱም ፍጡር ነው አይደለ? Still ይሄ ሁሉ በአላህ ፈቃድ የሆነ ነው ማለት ነው። በአላህ ፍጥረት አላህ ነው የፈጠረው ፍላጎቴንም የመወርወሩንም ድንጋይ ማለት ነው። በዚህ context ለማለት የፈለግኩት እኔ ፍላጎት የአላህ ፍጡር እስከሆነ ድረስ የመክፈር ፍላጎቱም የአላህ ፍጡር ነው ማለት ነው። በአላህ መክፈርም ደግሞ ፍጡር ነው። Still ከአላህ ጋር የተያያዘ ነገር ስላልሆነ እና አንድ ልጨርስን አንድ እንትን ልበልና ያው ካልገባኝም የተራዘመ ስለሆነ ምንድን ነው አንዴ ሰው
Okay፣ አዎ።
እሺ ቀጥሉና ሀሳቤ ተበትኖ ጠፋብኝ።
ችግር የለውም። ቀጥሉና ሀሳብሽን እንትን በይና አሁንም አሁን እዚህ ጋር ያልገባን ነገር ምንድን ነው? መክፈር የሚባለው ነገር፣ አለማመን የሚባለው ነገር፣ ክፉ ነገር የሚባሉ ነገራቶች ሁሉ መጀመሪያ አላሁ ስብሓነሁ ወተዓላን ከአደም ጀምሮ አለስቱ ቢረቢኩም ብለን እኛ መስክረናል አይደለም እ አምላካችሁ አይደለም ሚን ዙሁሪ አደም፣ ከአደም ጀርባ እያለን አለስቱ ቢረቢኩም ስንል ሁላችንም መስክረናል። አዎ ብለን መተናል። እዚህ ምድር ላይ መተን ግን ሳንፈጠር ምን ሳንል በፊት አላህ ዘንዳ መስክረናል። ከመጣም በኋላ ግን መካድና አለማመንና ማመን ከምን ጋር ተገናኝቶ ነው የመጣልን? ከአደም ነፃ ፍቃድ ጋር ተገናኝቶ ነው የመጣልን አይደለም?
እሺ።
ከአደም ነፃ ፍቃድ ጋር ተገናኝቶ ነው የመጣልን። ስለዚህ አደም ዓለይሂ ሰላም፣ አባታችን አደም ነፃ ፍቃድ ተሰጥቶ ተፈጠረ። ኢብሊስም ጂኒም ተፈጠረ፣ በነፃ ፍቃድ ተፈጠረ አለ። ነፃ ፍቃድ ተሰጥቶ ተፈጠረ። አደም አምላክን አመነ፣ ኢብሊስ አመፀ። አለማመን የሚለውን ስያሜ ከነፃ ፍቃድ ጋር አገናኝቶን አምላክ የሰጠን። አለማመን መብት አይደለም። በነገራችን ላይ አለማመን መብት አይደለም። አለማመን መብት ሳይሆን ምርጫ ነው። በዛ ምርጫሽ ተንተርሰሽ የሚመጣልሽ ነገር ምንድን ነው? አለማመን መብት ነው አይደለም። በዛ በነፃ ምርጫሽ ተንተርሰሽ ጀሃነም የሚባል ነገር አለ እኮ አይደለም? ጀነት የሚባል ነገር አለ። እዚህ ምድር ላይ አለማመን መብት አይደለም፣ ምርጫ ነው። የመረጥሽው አለማመኑን ከሆነ፣ አንድ ሰው የመረጠው አለማመኑን ከሆነ የተዘጋጀለት ነገር አለ ማለት ነው። መብት ከሆነማ የተዘጋጀለት ነገር የለም። መብትና ምርጫ በእስልምና ይለያያል። ስለዚህ አለማመን ከሚባለው ነገር ላይ በነፃ ፍቃዳችን የመጣ ነው። ግን አለ ጀሃነምና ጀነትን አላህ በምንድን ነው የፈጠረው ስንል እኛ ከመፈጠራችን በፊት ተፈጥሯል አይደለም? እሙ ለምንድን ነው የተፈጠሩት? በነፃ ፈቃድ የተንተራሱ ሰዎች ስላሉ ነው ጀሃነም የተፈጠረችው አይደለም? ስለዚህ ነፃ ፈቃዳቸውን ተጠቅመው በትክክለኛና መልካም ነገር ሰርተው የሚሄዱ ሰዎች ጀነት አዘጋጅቼላችኋለሁ አለ። ምርጫችሁን ተጠቅማችሁ በነፃ ፈቃድ ተንተርሳችሁ መጥፎ ነገር የምትሰሩ ከሆነ ጀሃነም አዘጋጅቼላችኋለሁ። ምክንያቱም ምርጫችሁ ስለሆነ። እንደዛ ባይሆን አምላክ ሲጀመር ያለ ነፃ ፈቃድ አይፈጥረንም ነበር። ስለዚህ ሁሉም ነገራቶች ከኛ ምርጫ ጋር አገናኝቶ ነው አምላክ የፈጠረን። እነዛ ያንን ነገር አንቺ በነፃ ፈቃድሽ የሰራሽውን ነገራቶች፣ በምርጫሽ በሰራሽው ነገራቶች ትቀጫለሽ። መቼ ነው የምትቀጭው? አላህ ምን አለ? ጀሃነምን አዘጋጀ። ስለዚህ በነፃ ፍቃድ ተንተርሳችሁ የምታመልኩ ከሆነ ወለቀድ ከረምና በኒ አደም፣ ከመላእክትም በላይ ትሆናላችሁ። በነፃ ፍቃድ ተንተርሳችሁ ደግሞ የምታምፁ ከሆነ ደግሞ ምርጫችሁ ነው፣ እዚህ ምድር ላይ ተከናወኑ። ግን መጨረሻው ምንድን ነው? ጀሃነም ነው። ምክንያቱም እኔ የፈጠርኳችሁ እኔም ብቻ በበኝነት ልታመልኩ ነው። ወላሁ አለም። ያው ከብዙ በጥቂቱ የተረዳን ይመስላል። መቀጠል ትችላለሽ እና ቀጥሎ ወንድሞች።
አየ እሺ፣ የቀረሽ ሀሳብ ካለ እሙ ተናገሪ። ከጨረሽ ደግሞ ወደ ሌላ ሀሳቦች መሄድ እንችላለን። እሺ።
እሺ። ይሄ የመጨረሻ ሀሳቤ ይሄ ነው። ቅድም ለማውራት ስል ተበታተነብኝ እና so የመክፈር ጉዳያችን አሁን ቅድም በተብራራው አላህ የፈለገውን ይመራል የፈለገውን ያጠማል በሚለው ሲብራራ እንትን ነው የሆነው አይደለ? አይቶት ነው ያን ሰውዬ ፍላጎቱ መመራት ነው፣ ጥሩ መስራት ነው የሚፈልገውን አይቶ ከዛ አላህ በመሺአው ይመራል የሚል ነው። እና እንዳልኩት ቅድም ፍላጎታችንም ከዛ ድርጊታችንም የአላህ ፍጡራን ናቸው። ፍጡራን እስከሆኑ ድረስ የእሱ ፈቃድና ውሳኔ ናቸው የሚል ነው። እና እንደገና ቅድም ያነሳሁት ላይ لمن شاء منكم أن يستقيم وما تشاءون إلا أن يشاء الله ብሏል። የአላህ መሺአ ከኛ ይቀድማል። አላህ ሲሻ ነው እኛ የምንሻው። ያ ደግሞ አላህ ባህሪያቱም እሱ ሁሉም ነገር ሲፋቶቹም ሁሉ አዘሊ ናቸው አይደለ? አልተፈጠሩም፣ ሁሌም ያለ ነው። So የአላህ መሺአ ሁሌም ያለ ነው። የአላህ ፍላጎት ከኛ ፍላጎት የቀደመ ነው። So እኛ እዚህ ጋር የሰራ ነው ያለው ነገር በእኛ ፍላጎት ሳይሆን የአላህ ፍላጎት ቀድሞት ከዛ የኛ ፍላጎት ደግሞ ፍጡር በመሆኑ መጠን ተፈጥሮ ያለ ነው የሚል ነው። ግን ይሄ ነው የኔ አረዳድ እስካሁን ያለው። ካቆያችሁ በጣም ይቅርታ። ወደ ቀጣይ ጥያቄ ማለፍ እንችላለን።
የመጨረሻ ሀሳብ እዚህ ጋር ልናገር። በጣም በጣም አጭር ነገር መናገር እፈልጋለሁ። ያው ከአምላክ የሆነ ነገር በእስልምና ፍጡር የለም። ከአምላክ የሆነ ነገር ምንም አይነት ፍጡር የለም ብለን እናምናለን። የአምላክ ከተባለ በኋላ ፍጡር የሚል ነገር አይመጣለትም። ፍጹም ፈጣሪ ሲሆን እርሱ ፍጡር የሆነ ባህሪ የለውም። ከሰው የሆነ ነገር ደግሞ ፈጣሪ የለውም ብለን እናምናለን። ከሰው የሆነ ነገር፣ ከኛ የሆነ ነገር ሆኖ ፍጡር እንጂ ፈጣሪ የለም። Okay፣ ተግባራችን ሁሉ ነገራችን ፍጡር ነው፣ ግን የነፃ ምርጫችን ውጤት ነው። Still ክስተት እንደመሆኑ፣ ከኛ ከፍጥረታት የሚመነጭ እንደመሆኑ ስራ ሁሉ ፍጡር ሊባል ይችላል። ግን ፍጡር የሆነው ምንድነው? ከኛ የኛ ፍጡር ሲባል ክስተት ነው፣ የተከሰተ ነገር ነው። ወደ existence የመጣ ነገር ፍጡር ይባላል። By the way ወደ existence የመጣ ነገር፣ ከ non existence ወደ existence የሚመጣ ነገር ምንድነው የሚባለው? ፍጡር ነው የሚባለው። Definition ኑ ራሱ ፍጡር ሲባል እሱ ነው። ተግባራችን ስራችን ፍጡር ነው ሲባል በእኛ ነፃ ፍቃድ ወደ ህልው የሚመጣ ማለት ነው እንጂ ጌታ አምላካችን exact እንደዛው የሚፈጥረው ማለት አይደለም። Okay፣ እንደዛ ነው መረዳት ያለብን። ሁሉ ስራችን ፍጡር ነው ሲባል ለምሳሌ ዝሙት እንውሰድ። ተግባሩ እንግዲህ ፍጡር ተብሎ ሊገለጽ ይችላል። በእኛ ነፃ ምርጫ ወደ existence የመጣ፣ okay። ዝሙት ሲባል አንድ ሰው የሚያመነዝረው ማለት ነው። ከእሱ ካልሆነችው ሴት ጋር የሚተኛ ህገወጥ የሆነ ግንኙነት ዝሙት ይባላል። Okay፣ ዝሙት ማድረግ ይችላል አንድ ሰው፣ አለማድረግም ደግሞ ይችላል። ነፃ ምርጫውን ተጠቅሞ ግን የሚያደርገው ከሆነ ያ ዝሙት still ፍጡር ሆኖ ነገር ግን ወደ ህልውና የመጣው በሰውየው ነፃ ፍቃድ ነው። የሰውየው ነፃ ፍቃድ ውጤት ነው ብለን እናምናለን እንጂ ጌታ አምላካችን ዝሙትን እንደ ዝሙትነቱ እንደዛው ሰውየው ላይ ፈጠረው ማለት ግን በፍጹም አይደለም። እና ይህችን ብቻ መናገር ፈልጋለሁ። ያው እዚህ ዙሪያ ጨርሰናል ብዬ አስባለሁ። ሁለተኛ ጥያቄ ወይ ሌላ ሀሳብ አለሽ? እሙ እስልምና ላይ የምትጠይቂው ሌላኛው ጥያቄ ካለሽ ቀጥይ።
እቀጥላለሁ። እስከዛ ቅድሚያ እነ ኢምራን እና አቡ ሙአዊያ ሀሳብ ካላቸው እንዳልጋፋ።
Okay
አንድ ሀሳብ ነበረኝ ለአንቺ ልነግርሽ ፈልጌ ነው። ቅድም ወኸለቀ ማ ተዕመሉን በሚለው ላይ ማለት ነው። ስራ የሚለው ነገር ምን ምን ያካትታል? ስራ የሚለው ነገር እኮ ወይም ደግሞ ተግባር የሚባለው ነገር እኮ ብዙ ነገሮች ያካትታል። ምሳሌ ማዳህ አለ፣ እንዲሁም መካን አለ፣ እንዲሁም ደግሞ ዘመን የሚባል ነገር ያስፈልጋል። አንድ ተግባር ለመፈጸም ምን ያስፈልገዋል? ተግባር፣ ስራ እንዲሁም ቦታ ያስፈልገዋል። Okay፣ ኸልቅ የሚለው ተደረገ ማለት ከፈለግን ማለት ነው። Okay፣ ይህን ካየን ኡሙ ቦታውን የፈጠረው ማን ነው? አላህ ነው። እኛ የፈጠረን ማን ነው? አላህ ነው። ሁሉ ነገር የፈጠረው አላህ ነው። ከአላህ ውጭ ነገር በሙሉ ፍጡር ነው እንደምናውቀው። ስለዚህ አንድ ሰው ተግባር ሲሰራ ያ ተግባር ራሱ ፍጡር ነው። እንዴት ፍጡር ሆነ ከተባለ ከአምላክ አሁን እጅሽም አላህ የፈጠረው ነው። እጅሽን አንቺ እጅ የፈጠረው አላህ ነው። ቦታውን የፈጠረው አላህ ነው። ዘመኑንም time ኡንም የፈጠረው አላህ ነው። Simply። ስለዚህ እሱ ራሱ ፍጡር ነው። ፍጡር ሲባል ግን አላህ ስራ ወይም አዞች ምናምን ማለት የሚል point አያስይዝም በተአምር። Okay፣ ነገር ግን እንድትሰሪ አምላክ በሰጠሽ በእጅሽም አምላክ በሰጠሽም ቦታም አላህ በሰጠሽም ዘመንም እንድትሰሪ ነፃ ፈቃድ አለሽ ነው። ስለዚህ ትሰሪያለሽ። የምትሰሪው ነገር ደግሞ አምላክ አስቀድሞ ያውቀዋል። Simply ይቺ ነገር ለመጨመር ያክል። ስለዚህ አመል ራሱ መክሉቅ ነው የሚለው ያንቺን ሀሳብ ለማጠናከር ነው።
እሺ
እሺ።
ግን ገብቶኛል። እሺ ግን ያው ፍላጎቱን ፍጡር ነው በሚለው ስለወሰድኩት ነው። እሺ ወደ ቀጣዩ ልግባ።
ይቻላል።
ከዛ በፊት ግን መራቲቡል ቀደር ታውቂያቸዋለሽ? ያንን ብታውቂ ደግሞ የበለጠ
የትኛውን ነው? ዒልም ኪታባ የሚለውን ነው?
አራት እሱን ደግሞ በደንብ ያው አሁን ወደ ሌላ ጥያቄ ሂጂና እሱን ደግሞ በደንብ ታነቢያለሽ። ክታቡን ጠቁመሻለሁ ከፈለግሽ። ቀጥል።
አይ አራቱን አውቋቸዋለሁ። እሺ፣ ቀጣዩ ጥያቄ maybe personal ሊሆን ይችላል። መጀመሪያ ከ personal እነሳና ወደ ጀነራሉ ወስደዋለሁ። Specific ይሆንና የራሴን በደንብ እንትን ሁኜ ስለምችል ማለት ነው መናገር።
እሺ ቀጥይ።
So እኛ የሰው ልጆች ስንፈጠር وما خلقت الجن والإنس إلا ليعبدون ብለዋል። ልናመልከው ነው የተፈጠርነው አይደለ? ጌታችን አምነንበት መኖሩን አምነን ልናመልከው ነው። ከዛ ካመለክነው ልንመነዳበት፣ ከከፈርን ከካድን ደግሞ ወደ ገሃነም ልንገባ፣ ጀነት ወይ ገሃነም ተብለን
እሺ።
እና ይህ ትልቁ የህይወታችን part ነው። እኔ በግሌ እንደ ግሌ አውቃለሁ ምን አይነት ወስፍ እንዳለው ገሃነም አውቃለሁ፣ ምን አይነት ስቃይ እንደሚጠብቀኝ። አሁን እውነት አላህ አምላክ ነው ብለን ከወሰድን ምን አይነት ስቃይ እንደሚጠብቀኝ አውቃለሁ ከዚህ ሲሄድ። So ያን እያወቀ ሰው ያ ነገር ትክክል ነው፣ እውነት አለ፣ ይሄ አላህ አምላክ ነው የሚለውን እያወቅኩኝ ከዛ መንገድ መውጣት በጣም የኔ ጅልነት ነው የሚሆንብኝ፣ ለራሴ ያለማሰብ። ሰው ይህ ዓለም አሁን አማኝ አይደለሁም እኔ። ይህ አለማመኔ የመጣው ግን no በዚህ አምላክ ማመን አልፈልግም ብሎ ከማመፅ የተነሳ፣ ጥመትን ከመፈለግ የተነሳ ሳይሆን genuinely በውስጥህ አለማመን ነው። በቃ ውስጥህ አላመነልህም። ኢማን ሲባል ደግሞ ለምሳሌ እንደዚህ እንደዚህ በቃ እኮ ይሄ እቀጣለሁ እኮ፣ በሱ ካላመንኩኝ ወደ አዛብ ስሄድ እቀጣለሁ። So ማመን አለብኝ ብለህ የምታምነው ነገር አይደለም። የልብ እምነት ይፈልጋል። الإيمان بالقلب والعمل بالجوارح ምናምን ይላል። ከዛ ውስጥ አንዱ ምንድን ነው? በልብህ የግድ ማመን አለብህ። So ማስመሰል የምትችለው ነገር አይደለም። እዚህ ጋር እኔ ልቤ አላመነልኝም፣ አውቄ ማስመሰል አልችልም። ለምን ባስመስልም ወደ ገሃነም መመራቴ አይቀርም። እና እኔ ምንድን ነው ጥፋቴ? አሁን በዚህ አለማመኔ ምክንያት ወደ ገሃነም መመራቴ ምንድን ነው ጥፋቴ? ወደ ጀነራል ስወስደው ደግሞ የሰው ልጆችን ሲፈጥር አላህ ያውቃል። የትኛው በ free will አለ ካለን ብለን ከተስማማን ቅድሙ የትኛው በነፃ ፍቃዱ እንደሚመራ፣ የትኛው እንደሚክድ፣ የትኛው ጀነት የትኛው ገሃነም እንደሚገባ ያውቃል። So አላህ በጣም አዛኝ ሩህሩህ ነው። ከእናት ለልጇ ከምታስበው በላይ በጣም አዛኝ ነው ከተባለ እንዴት ይሄን እያወቀ ቀድሞ ሊያርቅ ቻለ? እንዴት የፈጠራቸውን ፍጡራኖች፣ ለምሳሌ የትኛውም እናት ልጅሽ ከተወለደ በኋላ እንደዚህ አይነት በጣም መሸቃ የሆነ ኑሮ ያጋጥመዋል ወይ አዛብ ሂዶ የገሃነም ይሆናል ህይወቱ ላይ ከፍሮ ብትባል ለመውለድ ከዛ ምርጫ ቢሰጣት የምትወልድ አይመስለኝም። የጌታችን ራህማ ደግሞ ከዚህ የበለጠና የሰፋ ነው ብዬ አስባለሁ። የጌታችን እዝነት ይህን እያወቀ እንዴት ሊፈጥረን ቻለ? ከሱ አዛኝነት ጋር አይጋጭም ወይ ነው። የመጀመሪያው አለ እኔ ከእምነቴ ጋር ከራሴ በ specific አድርጌ መመራት እንፈልጋለሁ፣ ግን ውስጥ ያላመነም በዚህ ነገር አልተስማማም የሚለው አለ። ይህ generally ስናይ ደግሞ ለምን ፈጠረን አዛኝ ከሆነ የሚለው ነው። ሁለት ነገር ነው። እዚህ ጋር ግን ስታስገቡት መጀመሪያ ላይ እንትን ነው፣ ይሄ ማመን አልፈልግም ብሎ እምቢ ብሎ ሳይሆን ማመን እየፈለገ ግን ያላመነ፣ ምንም የሚያሳምነው ነገር ያላገኘ ነው። ይሄ ሁለቱ።
Okay፣ እንግዲህ ከመሰረቱ አንድ ሰው የሚያምነውና የሚክደው አንድ ነገር ሲያቅ ነው። አንድ ነገር ደግሞ መልእክት ሲመጣለት ነው። Okay፣ ለምሳሌ አንድ ሰው የሚያምነው የሚያምንበት ነገር ከተገኘ በኋላ ነው። ለምሳሌ እኔና የሆነ ጫካ ውስጥ የሚኖር ሰው አንድ የማመን እድል አይደለም ያለን። እኔ የማምንበት የሆነ መልእክት መጀመሪያ ሊመጣ ግድ ይላል። ከዛ በኋላ ካየሁት በኋላ ነው የማምነው። ለማመን ግን still ሊያሳምነኝ ግድ ይላል። ወደ አንቺ ሀሳብ ስመጣ okay፣ መጀመሪያ መስፈርቱ ምንድን ነው? የማምንበት ነገር መገኘቱ ነው። የማምንበት ነገር መምጣቱ ነው። ከመጣ በኋላ ምንድን ነው ያ ነገር ሊያሳምነኝ ግድ ይላል። ለምሳሌ ሌሎች ከእስልምና ውጭ ያሉ እምነቶች አሉ። ክርስትና ልውሰድ። የሆነ መልእክት መጥቷል፣ ወደዚህ ወደ እኔ መጥቷል። Okay፣ አንብቤዋለሁ፣ መልእክቱ ደርሶኛል። በ Christianity በኩል ያለው ወይ በአይሁድ በኩል ሌላ ሌላ ቦታ ያሉ መልእክቶች አሉ። አነበብኳቸውና ነገር ግን አላመንኩባቸውም። የመጀመሪያው መስፈርቱ የሚታመንበት ነገር መምጣቱ ነው። ከመጣ በኋላ አንቺም እንዳልሽው ሊያሳምነን ግድ ይላል። የማያሳምነን ከሆነ መምጣቱ ብቻ እንደምናምንበት አያደርገንም። ትክክል ነሽ። By the way okay፣ ማሳመን ይፈልጋል ነው። አንድ ነገር ሊያሳምን የሚችለውና ሊያሳምን የማይችለው ደግሞ ምንድን ነው ከተባለ በዚያ ነገር ላይ ያለን understanding ነው። በዚያ ነገር ላይ ያለን መረዳት ነው። መረዳቱ የሚስተካከል ከሆነ፣ መረዳታችን ልክ ከሆነ እኛን የማያሳምንበት ምክንያት የለም። Okay፣ የእስልምናው መልእክት ግልጽ ትምህርት ነው ብለን እናምናለን። ነቢያችን መሐመድ ሲናገሩ በሀዲሳቸው ላይ ሙስነድ ኢማሙ አሕመድ ብን ሐንበል እዛ ሀዲስ ላይ እኔ የተላኩት ግልጽና ቀላል በሆነው ሐነፋዊ መንገድ ላይ ሆኜ ነው ይላሉ። ግልጽና ቀላል የተላኩበት በጣም ግልጽ ነው፣ በጣም ቀላል ነገርም ነው። አህዳዊነቱ ሐነፊ ይለዋል አረብኛው ላይ።
ሐነፊ ሲባል የአብርሃም መንገድ ነው። ስለዚህ ግልጽና በጣም pure የሆነ መንገድን ይዤላችሁ ነው የመጣሁት የሚል ነገር አላቸው። ስለዚህ pure እና ግልጽ ከሆነ ያንን የምንረዳበት መንገድ እንዴት ነው ነው። ስለዚህ አሁን የእኛ መረዳት ይወስነዋል፣ በነገሩ ላይ ያለን እውቀት ይወስነዋል። አንድ ሰውና የሆነ ኢማም የሆነ text ኡን በትክክል የተረዳ ሰው አንድ የማመን እንትን አይደለም ያላቸው። Okay፣ text ኡ ምን ይላል በትክክል፣ okay፣ አውዱ ምን ይላል፣ በዚያ ዙሪያ ትምህርቶች ምንድን ናቸው፣ ሊቃውንቶች ምንድን ነው ያሉት የሚል ነገር በትክክል የምናውቅ ከሆነ ሊያሳምነን ይችላል። ብዙ ሰው በአንድ text የማያምነው ስለማያሳምነው ነው። በዚያ ላይ ያላመነው ደግሞ በቂ understanding ስላሌለው ነው። ስለዚህ understanding ኣችን ልናስተካክል ይገባል ነው። Understanding የምንረዳበትን አንድን text፣ አንድን ነገር የምንረዳበትን ነገር ማስተካከሉ የመጀመሪያው መስፈርት ነው ብዬ አምናለሁ ነው። ስለዚህ አንድ ሰው አልተዋጠልኝም ከማለቱ በፊት በዚያ ነገር ላይ ያለው መረዳት ምን ያህል ጥልቅ ነው የሚል ነገር ይታያል። No፣ እኔ እኮ አላሳመነኝም፣ ይሄ እኮ አይገባኝም ከማለቱ በፊት የምር ተረድተኸው ነው ወይ ያልገባ የሚል ነገር አለ። ስለዚህ የእርሱ መረዳትም አለ ነው። Okay፣ በትክክልም ግልጽ የሆነውን ነገር አልተቀበልኩም ያልተዋጠልኝም ካለ በትክክል እኛ 100% በዚያ ነገር ላይ ያለው እውቀት ልክ አይደለም ነው። ምክንያቱም እጅግ በጣም ብዙ ሚሊዮን ሰው፣ ሚሊዮን እንኳን አይደለም፣ በጣም ብዙ ቢሊዮን ሰዎችን አሳምነዋልና። Okay፣ ብቻውን።